Hello hello hello፣ አቤት። አዎ አዎ፣ መጣሁ። ኧረ መጣሁ። ደርሻለሁ ደርሻለሁ ደርሻለሁ።
የማንንም ሰካራም ስታመላልስ አመሸህ። የረባ እንቅልፍ እንኳ አልተኛህም እኮ።
የቀጠሩኝ ሰዎች አሉ ማይ።
ይሄ ታዲያ ከእንቅልፍ ጋር እየታገሉ ስራ እንደው ቢቀርብህስ?
ይኸውልሽ የሳምንት ገቢዬን ነው የምሸፍንባቸው። በዛ ላይ ደግሞ እማዬ አንቺ በየሰው ቤት ከምትሰሪ አንቺን እኮ ለመንከባከብ ነው እማዬ።
አየው ጨለማ እኮ ነው ገና ወገግ እንኳን አላለም።
ግድ የለሽ ስመለስ በደንብ እተኛለሁ እማዬ።
ትንሽ ወገግ ይበልልህ። ኧረ እባክህ እንደው ገና አልነጋም እኮ እዮቤ፣ ምን ይሻላል? ምን ይሻላል? መቻል መቻል ነው አመልህ። አይ ላይዋን አሳምራ ውስጧ ቀፎ የሆነች መኪና።
ወይዘሮ ወደሬ አቻ የሆነችውን መኪናዬን አትዝለፊብኝ እንጂ።
በልሽ፣ ለማንኛውም ረጋ ብለህ አሽከርክር።
Hello፣ በየትኛው መግቢያ ነው ያላችሁ? የነገራችሁኝ ምልክትን አላገኘሁትም። ሌላ ምልክት ካለ ንገሩኝ እስኪ። እሺ እሺ።
ትዝታ፣ ትዝታ፣ እናትሽ ወዲህ ወደ አዲስ አበባ የሚመጣ ሰው እንደው ያገኘች እንደሆነ እባካችሁ ልጄን ፈልጉልኝ፣ ልጄን ፈልጉልኝ እያለች ሁሉንም አደራ ትላለች። አንቺ በርሽን ጥርቅም አድርገሽ ዘግተሽ እዚህ አዲስ አበባ ቁጭ ብለሻል።
ቆይ ግን እንዴት ከዚህ ሁሉ ጊዜ በኋላ እኔን አስታወሱኝ?
ምን ማለትሽ ነው ትዝታ? አስተማሪሽ እንደነበርኩ ትዘነጊዋለሽ እንዴ? ከራሷ አልፋ ተርፋ ለሀገር ትበቃለች እያልኩ የምደሰኩርላትን ተማሪዬን መቼስ ቢሆን አይደለም አይኔን ገልጬ አይኔን ጨፍኜ አጣታለሁ እንዴ?
አየህ አይደል፣ የአካባቢውም ሰው ልክ እንዳንተ ስለሚያስብ ነው እንደዚህ ሆኜ እንዴት እሄዳለሁ ብዬ እዚህ ቁጭ አልኩት። ፋንዬን ከማሳፈር ውጭ ሌላ ምንም ነገር አላመጣም።
እንዲህ አይነት መልስ ከአንቺ አልጠብቅም። ከራሷ አልፋ ተርፋ ለሀገር ትበቃለች ካልኳት ልጅ እንዲህ አይነት መልስ አልጠብቅም። ማንስ ምንስ ቢል ቢያንስ ለእናትሽ አታስቢም? ለዚች ለአንድ ፍሬ ሕፃን ልጅ ሲል ይህን መልስ ከአንቺ አልጠብቅም። ያቺን ለሀገር ትበቃለች የተባለች ልጅ አስቢያት፣ አስታውሻት፣ ወደ እሷ ለመመለስ ሞክሪ።
ሁሉንም ነገር አስብበታለሁ።
አዎ፣ ይህን ነው የምፈልገው። ሄሎ።
ሄሎ።
ማነሽ አንቺ?
እርስዎ ማንዎት?
እኔ ይኸውልሽ ቻላቸው እባላለሁ።
እናቴን ያውቃታል? እናቴ ምን ሆኖት?
እንዴ ታዲያስ የእናትሽ አስተማሪ። አንቺ ማን ነው የምትባይው?
እኔ ጥንጡ እባላለሁ። አያቴን ያውቋታል?
እንዴ አሳምሬ ነዋ። ይኸውልሽ አያትሽ ማን መሰለሽ ስሟ? ታውቂዋለሽ?
አዎ።
አታውቂውም? አታውቂው? አይ አይ አታውቂውም።
እርሶስ?
እኔማ አውቃታለሁ። ልንገርሽ፣ ፋንዬ ነው የምትባለው። ፋናዬ፣ እኛ ፋንዬ እንላታለን።
እስካሁን ለምን ወደ ቤት አልመጡም?
እናቴ ስትመጣ ንገሪያት። ይኸውልሽ የድሮ አስተማሪሽ ጋሼ ቻላቸው ደውለው ነበር በያት።
ወደ ቤት ይመጣሉ?
እመጣለሁ ቤት።
ይመጣሉ?
አዎ እመጣለሁ። እሺ እሺ፣ የኔ ቆንጆ እሺ።
እማዬ ያንቺ ህመም እዚህም ውጭ ሄደሽ የማይድን ከሆነ ምን ሊደረግ ነው?
የኔ ቆንጆ ልጅ፣ ማን ነው እዚህ አትድኝም ያለኝ? እዚህም ሆኜ መዳን እችላለሁ። እሺ።
እንደዛ ስታወሪ የሰማሁ መስሎኝ ነው። ሳድግ ግን በሽታዎች ሁሉ እንዲድኑ ነው የማደርገው። እማዬ መች ነው ገጠር አያቴ ጋር ወስደሽ የምታስተዋውቂኝ?
በቅርብ ወስጄ አስተዋውቅሻለሁ የኔ ልጅ።
እማዬ እኛ ክፍል ያለው ልጅ አያቱን የነገረችውን ተረት ልንገርሽ?
ደስ ይለኛል የኔ ቆንጆ።
የተረቱ ርዕስ የሚኒልክ ሻሽ ይባላል። በድሮ ጊዜ ሚኒልክ የሚባል አዛኝ፣ ጀግና፣ ደግ የኢትዮጵያ ንጉሥ ነበር። ያ ንጉሥ ሁሌ ራሱ ላይ ሻሽ ያስር ነበር። የሀገሩ ሰው ንጉሱን በጣም ይወደው ነበር። የሀገሩ ሰው ንጉሱን ከመውደዱ የተነሳ እምዬ ሚኒሊክ ነበር የሚሏቸው። እናም ከዕለታት አንድ ቀን በምርኮ ተይዞ የተቀመጠ የውጭ ጠላት ከእናቱ የደረሰው ደብዳቤ ስቅስቅ ብሎ እንዳለቀሰ የሰሙት እምዬ ለልጁ የተላከለትን ደብዳቤ ካነበበ በኋላ በጣም አዝኖ ልጁ እንዲለቀቅ ካዘዘ በኋላ ሻሻቸው ለልጁ ሰጥተው ይህንን ሻሽ ስታስብ በቀልና ጥላቻን ሳይሆን ይቅርታና ፍቅርን አስብ። ቂምና ጥላቻን ማሸነፍ የሚቻለው በቂምና በጥላቻ ሳይሆን ፍቅርን በመስጠት ውስጥ እንደሆን ካስብ ብሎ ሻሹን የፍቅርና የምሕረት ማስታወሻ ይሁን ብሎ ሰጥቶት ሄደ። ልጁም በደስታ እያለቀሰ ወደ እናቱ ቤት ሄደ ይባላል።
የኔ ቆንጅዬ ልጅ፣ አንቺ ስታድጊ ጎበዝ ታሪክ ተናጋሪ ራሱ መሆን ትችያለሽ። እድግ በይልኝ እሺ።
የምን ካንሰር?
አሁንማ በሽታው በሰውነትሽ ውስጥ ተሰራጭቷል። ከዚህ በኋላ መቆጣጠር አልቻልንም አሉኝ። ያው በዚህ ቀን ባልልሽም የቀረሽ ትንሽ ጊዜ ነው ብሎኛል።
መድኃኔዓለም እንዳመጣው መድኃኔዓለም መውሰድ አይቸግረውም። አትጨነቂ።
እሱም እውነት ነው፣ ልክ ነው። እኔን የጨነቀኝ የዚች አንድ ልጄ ጉዳይ ብቻ ነው። አሁን የት አድርጋታለሁ? ማን ያሳድግልኛል?
እናትሽስ? እናትሽ የት ሄዳለች? እንኳን ለአንቺ አንድ ልጅ አይደለም ለስንት ትርፍ የለም እንዴ?
ከእሷ እንኳን እዚሁ እንደራኳት በቀር ነው የሚሻለው። ከዚህ ሁሉ ጊዜ በኋላ በእኔ ላይ ያላትን ተስፋ በሙሉ ቅርጥፍ አድርጌ በልቼ ልጅ ይዤ እንደገና ታማሚ ሆኜ እንዴት እንደዚህ ይሄዳል? ከጭንቀት ውጭስ ምን እጨምርላታለሁ?
ጎበዝ አንበሳ። እናትሽ እኮ ባንቺ ተስፋ አትቆርጥም፣ ደግሞም አልቆረጠችም። አሁን ድረስ የት እንዳለሽ አድራሻሽን እኮ ታፈላልጋለች። እንዴ እንኳን እችን የመሰለች ከሁሉ ጋር የምትግባባ ልጅሽ አይደለም። ልጅ እኮ በሽታ አይደለም። ልጅ የመድኃኔዓለም ስጦታ ነው።
እሱማ ሌላ ምን አማራጭ አለ?
አባቻላቸው የኢትዮጵያ የመጀመሪያው ሐኪም ማን ነው?
ወዬ እንዴ መድኃኔዓለም ነው። የዚች ሀገር አሁንስ ቢሆን ሐኪሟ መድኃኔዓለም አይደለም?
የሰውስ?
የሰው ነው የምትይኝ? እሱ ደግሞ ማን መሰለሽ? ዶክተር ወርቅነህ እሸቴ ይባላል። ውጭ ሀገር ነው የተስተማረው፣ ቆይቷል። ፊት የነበሩ አያት ቅድመ አያቶቻችን በሕክምና እውቀትም የመጠቁ ነበሩ። እሺ በያ ተነሽ፣ ሸኝኝ። አሁን ልሄድ እንግዲህ ትዝታ።
መች ነው ገጠር አያቴ ጋር ወስደሽ የምታስተዋውቂኝ?
እሺ ወስጄ አስተዋውቅሻለሁ።
በቅርቡ እንዳትይኝ ብቻ።
Surprise! ነገ እንሄዳለን።
እውነትሽን ነው?
አዎ አባቻላቸው እንመጣለን ብለው ስለነገሯት ነገ እንሄዳለን።
አያቴ ጋር ልሄድ ነው።
ቀስ በይ እሺ፣ ቀስ በይ እንዳትወድቂ።
ወዴት እየሄድሽ ነው?
ገጠር አያቴ ጋር ልሄድ ነው አይደል?
ታዲያ ልንሄድ ነው።
ሰው ብያቸው መጣሁ።
እሺ ሂጂ ሂጂ፣ ቻው በያቸው።
ባቢ ባቢ፣ ነገ አያቴ ጋር ልሄድ ነው።
ጎበዝ።
ቻው።
ለፋንዬ ትዝታን አገኘው ብዬ ስነግራት አቤት የተደሰተችው ደስታ! እንዲህ ጆሮዬ ላይ በስልኩ ላይ እልል ብላ አላቀጨለችብኝም።
አገኘኋት ብቻ ስላልካት
በህይወት መኖርሽን ብቻ ስለሰማች ግን ምን ዋጋ አለው? ትንሽ ቆይታ ደግሞ ልጄ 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 ብላ ማልቀስ ጀመረች። የወላድ አንጀት አይደለም።
ወይኔ እናቴ በጣም ተጎድታብኛለች ማለት ነው። ቆይ ግን ስላለሁበት ሁኔታ ነግረሃታል እንዴ?
እንዴ ምን ብዬ እነግራታለሁ? አሁን መጀመሪያ ተገናኝታችሁ ከዛ በኋላ ናፍቆታችሁን ከተወጣችሁ በኋላ አይደርስም።
በዚህ ሰዓት የኔ እዛ መሄድ ግን ሰጥቶ መንሳት አይሆንብንም?
ኧረ ተይ ተስፋ አትቁረጭ። በትንሽ በትልቁ ምን ማለት ነው? ማን ነው ነገን የሚያውቅ? ነገ ምን እንደሚፈጠር ከፈጣሪ በስተቀር ማን ያውቃል? ማንኛችን ቀዳሚ ሟች ማንኛችን ተከታይ እንደሆነ ማን ነው የሚያውቀው? ነገን የሚያውቅ እሱ ባለቤቱ ብቻ ነው። እንዴት ነው? ሁሉንም ተሰናበትሽ?
ሁሉንም ተሰናብቻለሁ፣ ግን የቤት ስራዬን አልጨረስኩም። መምህሩ አይቆጣም?
የኔ ቆንጆ እዛ ትጨርሻለሽ። አያቴ ጋር ውሰጂኝ ብለሽ ስጨቀጭቅኝ አልነበር?
ግን ለአያቴ ምንድን ነው ይዤላት የምሄደው?
አንቺ ራስሽ ይኸውልሽ የመድኃኒዓለም ስጦታ እኮ ነሽ።
ግን የሆነ ነገር ይዤላት ብሄድ ጥሩ ነበር።
አንቺ እንዴት ያለ ጥሩ ልጅ ነች! እባክሽ እንደው እግዚአብሔር ባርክሽ፣ እግዚአብሔር ያሳድግሽ።
ነይ እስቲ የኔ ቆንጆ ልጅ ነይ።
በሉ እንግዲህ በጊዜ ነው የምንሄደው።
እሺ።
ሂድና በጊዜ አረፍ ልበል።
እሺ እሺ።
በሉ እሺ።
እሺ።
ደህና ነው።
ደህና ደሩ።
እማዬ፣ ለአያቴ ግን ምንድን ነው ይዤላት የምሄደው?
አንቺ ከሄድሽ ራሱ በቂ ነው አሉሽ አይደል መምህር ቻላቸው?
ግን ለአያቴ የሆነ ነገር ይዤ ብሄድ ጥሩ ነበር።
አይ እንግዲህ ተናገርኩኝ። እምቢ ካልሽ ደግሞ ከመንገድ ላይ የሆነ ነገር ገዝተን ይዘን እንሄዳለን። እሺ። ምን ልትሰሪ ነው? ትንቀዥቀዥ ብዬሻለሁ፣ ትወድቂያለሽ በኋላ። እሺ አምጪ፣ ትሰብሪዋለሽ። እኔ ቀስ አድርጌ ይዘዋለሁ። አምጪ፣ እኔ በእጄ ይዘዋለሁ። ቆይ ትሰብሪያለሽ፣ አምጪ። አንቺ ልጅ ዛሬ ተንቀዥቅዠሻል በጣም እንዴ። ጠብቂኝ እንጂ። ቆይ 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 ቆይ፣ እኔ ልክፈትልሽ። ጠብቂኝ ብዬሻለሁ። አንቺ ልጅ አትንቀዥቀዥ ዛሬ። ምን ሆነሽ ነው? ጠብቂኝ እያልኩሽ እኮ ነው። አትጠብቂኝም? እቺ ልጅ ምን ሆና ነው ዛሬ? ወይኔ ልጄ!
ግን የቤት ስራዬን አልጨረስኩም። መምህሩ አይቆጣም?
ስሚኝማ እንዴ፣ የቻልኩትን ነገር በሙሉ እያደረግኩ ነው እኮ አልኩሽ። ይኸው ልጃችን አስፈላጊውን የሆነ ሕክምና በሙሉ ያገኛል። አሁን ከእንግዳ ጋር ነኝ፣ መልሼ እደውላለሁ። ጥሩ እሺ። እንዴት ነሽ ትዝታ? እየበረታሽ ነው?
ደህና ነኝ። አዎ እየበረታሁ ነው። የልጄ ጉዳይ ከምን ደረሰ?
አባላቶቻችን አስፈላጊውን የሆነ ክትትል እያደረጉ ነው። በቅርቡ አንድ ጥሩ ነገር ላይ እንደርሳለን ብዬ ገምታለሁ።
መቼ ነው በቅርቡ? ይኸው ክትትል እንኳን ከጀመራችሁ ስንት ጊዜ ሆናችሁ?
በዚህ ጊዜ ነው ብዬ አጉል ተስፋ ልሰጥሽ አልፈልግም። አንቺም እንደዚህ መመላለስ አይጠበቅብሽም። የደረስንበትን ነገር ደውዬ አሳውቅሻለሁ።
ጥሩ እሺ። ግን እንደው ከቻላችሁ ጉዳይን ብታፋጥኑልኝ በጣም ደስ ይለኛል።
ይቅርታ ትዝታ፣ ስለ አንቺ አንዳንድ ነገር ሳጣራ የካንሰር ህመምተኛ እንደሆንሽ አውቄ ነበር።
አሁን ለምን ቶሎ ቶሎ እዚህ እንደምመላለስብህ በደንብ ተረድተኸኛል ማለት ነው።
ተረድቼሻለሁ። ከህመምሽ በላይ ልጅሽን ለማን አደራ ሰጥተሽ እንደምትሄጂ ስትጨነቂ ነበረ።
ልጅ አይደለች እንዴት አልጨነቅ? የእሷን አመል ችሎ ሁሉንም ነገር አስተካክሎ እንደ ራሱ ተንከባክቦ የሚያሳድግልኝ ሁነኛ ሰው ስፈልግ ነበር።
ታዲያ ልጅሽን አምነሽ አደራ ሰጥተሽው የምትሄጂው ሰው አገኘሽ ታዲያ?
ለእናቴ ለፋንዬ ለመስጠት አስቤ ነበር። አንተ ግን እንደዚህ አይነት ጥያቄ እንዴት ጠየቀኝ?
አይ ያው ዝም ብሎ ለማወቅ ያህል ነው።
ምን ማለት ነው? ብቻ እኔን ጠርጥረኸኝ እንዳይሆን። ምን እያሰብክ ነው? እኔ እኮ ሰው ነኝ። ድመት መሰልኩ እንዴ የወለድኩትን ልጅ መልሼ የምበላው?
እኔ እንኳን እንደዛ አስቤ አይደለም። ድንገት ከአንቺ የምጋራው አንድ ጥንካሬ ካገኘው ብዬ ነው።
ማለት?
አንድ እንዳይሞት እንዳይሽር ሆኖ የታመመ ልጅ አለኝ። በቃ ለሱ አንዳንድ ነገሮች ስለጨነቀኝ ብቻ ነው። እኔ ህመምሽን ልቆሰቁስ ፈልጌ አይደለም፣ ሌላ ነገር እንዲሰማሽ አስቤ አይደለም። በጣም ይቅርታ። የልጅሽን ጉዳይ ጉዳይ አድርጌ ይዤዋለሁ። ማንኛውንም ነገር ሁሉ ለማድረግ ዝግጁ ነኝ።
እማ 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 እማ። እማዬ አድኚኝ። እማ እማ እማ፣ ቀድሜሽ ሄጃለሁ። ቻው። ቀድሜሽ ሄጃለሁ። ቻው።
እኔ የምለው ቆይ አንቺ በሽታሽ ሲያሽመደምድሽ እሷም ከአንቺ ጋር እንድትሽመደመድ ነው እንዴ ፈለግሽው? ይኸው እቺ አንድ ፍሬ ልጅ ምን በወጣት ብሎ ክልትው አደረጋት። ቆይ አንቺ ከዚህ በኋላ ስኖርሽ ምን ትሰሪያለሽ? ለምን ራስሽን አታጠፊ? እንደኔ እንደኔ ብትሞች ይሻልሻል።
እንዴ ተይ ተይ ትዝታ፣ ምን ትሆኚ? በስመ አብ ወልደ መንፈስ ቅዱስ፣ በስመ አብ ወልደ መንፈስ ቅዱስ። ምን ነው ምን ነው ምን ነው ምን ነው? አቤት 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 አቤት! ተይ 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 ተይ፣ ምን ማድረግ ይችላል? እንዲህ ይደረጋል?
አልቻልኩም አልቻልኩም። በቃ ልጄ ባይኔ ላይ እየመጣችብኝ አልቻልኩም።
ታዲያ እስቲ መርማሪዎቹ ተጠናክረው እየሰሩ ነው። የእሱን ጉዳይ እንኳን መስማት አለብሽ። ምን ማለት ነው እንዴ? ሌላውን ለፈጣሪ መስጠት ነው።
ፈጣሪ እሱም አንድ ልጄ ነጠቀኝ አይደለ እንዴ? ያለችኝን አንድ ልጄን ወሰደብኝ እኮ።
ማለት ነው? እሱ ሰጠ እሱ ነሳ ይባላል አይደለም እንዴ? እንዴ ሁላችንም ማን ነው ቀሪ? ሁላችንም ወደዚያው ሄጅ አይደለንም እንዴ?
እንዲህስ ብሎ አነጣጠቃለ፣ እንዲህ ብሎ አነጣጠቃለ እንዴ?
ታይ ታይ ትዝታ ታይ ታይ፣ ተፈጣሪ ጋር ትታይ እንዴ። ለአንቺ ጥሩ አይደለም። አየሽው አይደለ? ይኸውልሽ አንቺ ለልጅሽ እንዲህ እንደተጨነቅሽ እናትሽም ለአንቺ እንደዚህ ነው የምትጨነቀው። ሊገባሽ የሚያስፈልገው ይሄ ነው። በአንድ ጊዜ ሁለት ጥፋት።
ስለ እሷ ከዚህ በኋላ እንዳታነሳብኝ።
በዚህ አይነት እንጃልሽ እንግዲህ የልጅሽንም የመጨረሻ መፍትሄ መስማትሽን እንጃ ያጠራጥረኛል።
ምን ላድርግ? እኔም ጨነቀኝ እኮ ልጄ ናፈቀችኝ እኮ ምን ላድርግ? የልጄ ጉዳይ አሁንም ምንም አይነት ፍንጭ የለም።
ይኸውልሽ ትዝታ፣ አስፈላጊውን የሆነውን ነገር በሙሉ እያደረግን ነው።
እስከ መቼ? ጭራሽ አድራሻውን አሻራውን አጥፍቶ እስኪጠፋ ድረስ ነው።
የሰጠሽኝ መረጃ እኮ ላዳ ታክሲ መሆኑን እንጂ ሌላ ምንም አይነት ፍንጭ የለም። ስለ ገጩ ደግሞ ምንም ያገኘነው information የለም እስካሁን። የጊዜ ጉዳይ ይሆናል እንጂ ማንም ከህግ ሸሽቶ አምልጦ መኖር አይችልም። እኛ ደግሞ ስራችንን እየሰራን ነው።
ልጄን እኮ ሳልሰናበታት፣ ሳላቅፋት፣ ሳልስማት በፈገግታ እንኳን ሳትሸኘኝ እኮ ነው ጥላኝ ሄደችው።
ስርዓት ማስከበር ስራዬ ነው። ማንም ከህግ አምልጦ ሸሽቶ እንደ ልቡ መንቀሳቀስ አይችልም። ማንም። ይሄ ደግሞ ቃሌ ነው። ተረጋጊ፣ ተረጋጊ ትዝታ፣ አይዞሽ። ወንጀለኛውን ከገባበት ገብተን ይዘን መልካም ዜና እናሰማሻለን። እንደዚህ መሆን የለብሽም። ተረጋጊ፣ አይዞሽ።
ምንድን ነው ህግ ህግ ብለሽ ራስሽን የምታሞኙ? ቆይ የትኛው ህግ እንዲደርስልሽ ፈልገሽ ነው? ደግሞ ሲጀመር አንቺ የቀረሽ ትንሽ ጊዜ አይደል እንዴ? ለየትኛው ጊዜሽ ብለሽ ነው? ህግ ህግ የሚለውን ነገርሽን ታዩና ወጣ ብለሽ የልጅሽን ገዳይ ፈልገሽ አግኝተሽ በጊዜ ራስሽ ፍርዱን ብትሰጪው ይሻልሻል። ምን ትሰራለሽ እዚህ ቁጭ ብለሽ? ወጣ ብለሽ ፈለግ ፈለግ አታደርጊም እንዴ? ተነሽ ሂጂ፣ ተነሺ ሂጂና ፈልጊው።
እስቲ next አረፍ በይ፣ ቁጭ በይና። ወይ ታሪክ! እኔ መቼም እዚህ ብለሽ ሜዳ ላይ እንደው ዝም ብለሽ መገኘቱ ምንድን ነው የምታገኘው? ጉዳት እንጂ ምን ትርፍ አለው?
የጉዳት ጥግ ላይ ደርሼ ከዚህ በላይ የምን ጉዳት ነው? ፀሐዩስ ዝናቡስ ምን እንዳያደርገኝ ነው? ሰውነቴ እንዳያጠቁረው። ከጠቆርኩ ጥላሸት ከለበስኩ ከሞትኩ እኮ ቆይቻለሁ።
ኧረ ተይ ተይ ትዝታ፣ ተስፋ አትቁረጪ እንዴ። ነገም ሌላ ቀን እኮ ነው የምንኖረው። ሁላችንም በተስፋ ነው።
ነገ ልጄን ይመልስልኛል። ዛሬ ላይ እንደዚህ መሆነው እኮ አንድ ጊዜ እንኳን አቅፌ ሳልሰናበታት የተለየችኝን ልጄ የነጠቀኝን ሰው ዋጋውን ለመስጠት ነው።
ይኸውልሽ ትዝታ፣ ህይወት ምን እንደምትሰጠን አናውቅም። የምናውቀው ነገር ቢኖር እሷ ያመጣችብንን ነገር ችግራችንን ለመፍታት የምናመጣው መፍትሄ ብቻ ነው። ስለዚህ ህይወትን መራርም ጣፋጭም የምናደርጋት እኛው ነን። ስለዚህ ተስፋ መቁረጥ የለብሽም። አይዞሽ፣ ሁሉም ያልፋል፣ ይሄም ያልፋል።
እምነትሽን ሁሉ በፈጣሪሽ ላይ አድርጊ።
የሰጠሽኝ መረጃ እኮ ላዳ ታክሲ መሆኑን እንጂ ሌላ ምንም አይነት ፍንጭ የለም።
እስር ቤት መበስበስ አማረህ? ምን አለችን ቀን ትንሽ ብትታገስ። ኧረ ተው አንተ ልጅ ተው ተው፣ ተለመነኝ ተው።
ምኑን ነው የምለመንሽ? እስር ቤት ገብቼ ባልበሰብስም እኮ እዚሁ ህሊና የመበስበሱ ይቀራል።
ታዲያ ወደህ ያደረግከው ነገር አይደለ። እንግዲህ እግዚአብሔር ሲፈርድብህ ምን ይደረጋል?
ተይ እንጂ እማዬ፣ ልጅ ካላመጣልኝ እያልሽ እንዳልወተወትሽ። እሷም እኮ ወላጆች አሏት፣ በድጋሚ የማያዩት። የጊዜ ጉዳይ ነው እንጂ ደግሞ ታስሬ መውጣቴ እኮ አይቀርም።
ምን ፈልገሽ ነው? አትናገሪም እንዴ?
አይ የሚሰራ ስራ ካላችሁ ልጠይቃችሁ ብዬ ነው።
የለኝም የሚሰራ ስራ። ሂጂ ውጪ፣ ውጪ ወደዛ። ይቺ ልጅ እንደው ንግግራችንን ሰምታ ይሆን? ሚስጥራችንን ሰምታ እንዳይሆን። አየኸው አይደል ያመጣኸውን ጣጣ። እስቲ ቆይ። አንቺ ልጅ አንቺ ቆይ። ቅድም እኮ ልጄና ላይና ዞሮ ታመናጨኩሽ አይደል? ይቅርታ። ምን መስራት ነበር የምትፈልጊው?
የተገኘውን ስራ መስራት እችላለሁ።
ተመላላሽ ነው ወይንስ ቋሚ ሰራተኛ እዚሁ እየኖርሽ ነው?
እሱንም ቢሆን መስራት እችላለሁ።
ታዲያ ዛሬ መጀመር ትችያለሽ?
አዎ፣ ልብሴን ይዤ ልምጣና መጀመር እችላለሁ።
አይ መጀመሪያ የስራውን ሁኔታና በኋላ ሄደሽ ልብስሽን ታመጫለሽ።
እሺ እሺ።
አቤት ትዝታ።
የሆነ ቤት ውስጥ በቤት ሰራተኝነት ስራ አግኝቼ ነበር።
ጥሩ ነው። አንቺ እኮ አንበሳ ነሽ። እ ጎሽ ጎሽ ጎሽ፣ የት አገኘሽ?
ሳር ቤት አካባቢ ነው እና ተያያዥ እንድትሆነኝ ልጠይቅህ ነበር።
እንደምን ችግር አለ? በደንብ አሳምሬ ነው እንጂ መሆንሽ።
በስልክ ይደውሉልህና ታወራላችሁ። ግን ስለ ልጄ ጉዳይ ምንም የሚያውቁት ነገር ስለሌለ ባትነግራቸው ይመረጣል።
ምንም ችግር የለ፣ ምንም ችግር የለ፣ አለሁልሽ።
አየኸው አይደል? ይሄ ሁሉ የአንተ ትዕግስት ማጣት ውጤት ነው። ነገሮች እስኪስተካከሉ ድረስ ከዚህ ግቢ ንቅንቅ እንዳትል። እስኪ አሁን እንኳን አርፈህ ተቀመጥ። አጣርተን እንለቃታለን።
አሁንስ ቢሆን መረጃ እየሰጠች አለመሆኑን እየሰማናት አይደል?
እሺ አባ ቻላቸው።
እሺ፣ እሺ፣ ቻው።
ወይ አልነገርኩሽ ነገር፣ በሳምንት አንድ ቀን እሁድ ቀን ብቻ ነው እሺ ስልክ የሚፈቀደው እኛ ጋር። አምጪው እስከዛ ስልክሽን።
ይሄ ልጅቷን የበለጠ ተጠራጣሪ እንድትሆንና እንድትሸሽ ነው የሚያደርጋት።
እውነትህን ነው። ትዝታ፣ ትዝታ።
እኔ የምለው ማማ፣ ዛሬ ለምንድን ነው ዳቦና ሻማ ያለው?
ዛሬ ኢዮባ የተወለደበት ቀን ነው። ሰዎቻችንንም የምናስብበት ቀን ነው ዛሬ።
ታዲያ ሁሌም ነው ልደቱን የሚያከብሩለት?
ዛሬ 30ኛ ዓመቱን ያከብራል። ባለቤቴና ልጆቼ ደግሞ 23ኛ ዓመት የሞት ዓመታቸውን ያከብራሉ።
ማለት እንዴት?
የዛሬ 23 ዓመት ነው የኢዮቤን ልደት ለማክበር ወደ ከተማ ወጥተን በመኪና አደጋ የሞቱት። ልደቱን የማከብርለት የእነሱ ምትክ የሚሆኑልኝ ልጆች ኢዮቤ እንዲወልድልኝ ነበር። እሱ ግን ምን ዋጋ አለው? ሴት ይፈራል። እኔ እንደው ነገር እየሆም ስራ አላውቅም። ከእነሱ ጋር ፍቅሩ ተቀብሯል። ኢዮቤ መጣ። ዳቦውንም ትቆርሳለህ፣ ሻማም ልታጠፋ ነው።
የልደቴን ሻማ ካጠፋው እኮ ሰነባበትኩ።
እና ታዲያ ወዴት ልትሄድ ነው?
የህይወቴን ሻማ ላበራ።
አንተ ልጅ በዛሬው ቀን ደግሞ የት ነው የምትሄደው? የት ልትሄድ ነው?
የህይወቴን ሻማ ላበራ አልኩሽ እኮ እማዬ።
እሺ እኔ አላሳዝንም? በዚህ እድሜ ብቻዬን ጥለኸኝ ስትሄድ።
እኔ አልቻልኩም፣ አልቻልኩም እማዬ፣ ጭንቅላቴ ሊፈነዳ ነው እኮ።
እነሱ መጥተው ራሳቸው በራሳቸው ጊዜ እጅህን ስጥ ይበሉ።
ማን ልብሴን ንኪ ያለሽ? እኔ ልብሴን እጠቢልኝ አልኩሽ? ማጠብ ካለብኝም እኔ ራሴ ነኝ የማጥበው።
እናትህ ናቸው እኮ እጠቢለት ያሉኝ።
ምንድን እያልካት ነው? ምን ችግር አለው ቢታጠብልህ?
ካሁን በኋላ ማንም ሰው ልብሴ እንዳይነካብኝ።
ዝም በይው አንቺ። መኪናው ተበላሽቶ ቤት ከዋለ ጀምሮ ጸባዩ ሁሉ ልክ አይደለም።
መኪናው ከተበላሸ ቆየ እንዴ?
ትንሽ ጊዜ።
ታዲያ ለምን ድርጅት ውስጥ ስራ ፈልጎ አይቀጠርም? ድርጅት ውስጥ እኮ በሹፌርነት መቀጠርም ይችላል።
ይችል ነበር።
ያምሻል እንደ አንቺ ሴትዮ ራስሽ ላይ ነገር መጠምጠም አምሮሽ ነው?
ስራዬን ነዋ እየሰራ ያለሁት። እንዴ ደግሞ የምን ነገር መጠምጠም ነው?
ምን አይነቷን ከፍነሽ? የተበላሸ መኪና አጠብሽ አላጠብሽ ምን ልትፈይጂ ነው?
እንዴ ተበላሸ አልተበላሸ ጸድቶ ቢታይ ምን ችግር አለው? እኔ አይደል እንዴ የምደክመው?
የኔ ሀሳቢ መኪናውን ካሁን በኋላ ደግመሽ እንዳትነኪ። ሰምተሽኛል አይደል? ደግመሽ እንዳትነኪ።
ለእሷ አስበህላት ነው አይደል? በቃ ሁለተኛ አትነካብህም። ሰምተሽዋል አይደል? በቃ ሁለተኛ አትንኪበት። ይሄ ልጅ አልመጣ አለ አይደል? እዮቤ፣ እዮብ፣ እዮቤ! ወይ ጉድ! ኧረ እሱ አይሰማም እባክሽ። እስኪ በቃ እዛው ይዘሽለት ሂጂ።
እሺ፣ እሺ፣ ወስድለታለሁ።
አንቺ ሴትዮ ግን ያምሻል እንዴ? የኔ የሆነ ነገርን አትንኪ አልተባልሽም እንዴ? አንቺ ደግሞ ይሄንን ቀጥይ፣ ውጪ ውጪ። ምን አይነት ሲነግሯት የማትሰማ ደነዝ ናት።
አንተ ነፍሰ በላ፣ የልጄን ደም አፍስሰህ አንተ እዚህ ህሊናህን ድንድን አድርገህ ቁጭ ብለሃል። ከዛ ደግሞ እኔ ደደብ ትላለህ። ማነው ደደብ? ማነው ደደብ? ማነው ደደብ? ማነው ደደብ?
አንቺ ሴትዮ ያምሻል እንዴ? እንዴ ምን እየሆንሽ ነው?
ማነው ደደብ?
ምን እየሆንሽ ነው አንቺ ሴት?
ኧረ እባክሽ እንዴ! እማዬ፣ እቺ ልጅ ግን ጤነኛ ነች? መኪና አይታም እኮ የምታውቅ አትመስልም። ዘላ መኪና ላይ።
እኔ ስለዚሁ አይደለ እዚህ እንድትቆይ ያደረኳት። አንተ ቀርበህ ተግባብተህ ሁኔታዋን እንደማጥናት ታመነጫጭቃታለህ።
እያት እስኪ ደግሞ አይምሮዋ ማንክ ነው።
እኛ ከአይምሮዋ ምን አለን? ብቻ ግን ለማንኛውም ተጠንቀቅ። በትንሽ በትልቁ ግንፍል ግንፍል ስትል እሷም ያው አንድ ቀን ግንፍል ብላ በጥፊ አይነህ ስብህ እንዳታጠፋህ። እኔ ነግሬሃለሁ ብቻ።
አንቺ ሴትዮ ግን መግባቢያ ቋንቋሽ ዱላ ነው እንዴ? ጭራሽ ባስ ብለሽ የታጠበውንም ማጠብ ጀመርሽ።
ትሰማኛለህ? እዚህ ቤት ውስጥ አንዳችሁ አዛዥ አንዳችሁ አፍራሽ እየሆናችሁ እና ላይን አታዙሩት። እሺ? ካልፈለጋችሁ በሰላም ማሰናበት ነው። ቆይ አንተ ማን ስለሆንክ ነው እኔ እንደዚህ የምታንቋሸኝ? ትሰማኛለህ? እኔ ትዝታ ላይ ከዚህ በኋላ እደነፋለሁ ብትል ጉድህን አውጥቼ አደባባይ ላይ መጠቋቋሚያ ነው እሺ ማድረግ።
የምን ጉድ?
እሱንማ ራስህ ጠንቅቀህ ታውቃለህ። እንዴ ነች ትዝታ አልበዛም? እንዴ አሁንስ?
እንዴት ነው ዛሬ ኢዮብ የለም እንዴ?
አለ፣ ውስጥ ነው።
ዛሬ ደግሞ እንዴት ነው እባክህ? ልብስህንም ስታጥብ ዝም አልካትሳ?
እማዬ፣ የፈራሽው ነገር ሳይደርስ አይቀርም። ጉድህን አፍረጥርጬ በአደባባይ ላይ መጠቋቋሚያ እንዳላደርግህ እኮ ነው ያለችኝ።
ወይኔ ቅሌት፣ ወይኔ ቅሌት! እንደፈራሁት ገባሃታ።
ጉድ ነው እንጂ ያለችኝ ገና ጥርጣሬ እኮ ነው።
ስንት ጉድ ነው ያለህ? ተናገር እንጂ ምን አድርገሃታል ልጅቷን?
ምን እያልሽ ነው እማዬ?
ብታደርጋትማ ጥሩ፣ እንደውም አይነ ጥላ ይገፈፍ ነበር።
ምን እያልሽኝ ነው እማዬ? ምናልባት ማመነጫጨቄ እንዳይሆን፣ ትናንት በመጣች ልጅ እየጠረጠርሽኝ እንዳይሆን። ክብር የሚባል ነገር እኮ አለ።
ክብርማ ወልዶ መሳም ማሳደግ ነበር። ይልቅ ይሄ ጉድህ የምትለውን ነገር በደንብ መርምራት።
ምግብ ላቅርብላችሁ እንዴ?
አዎ አምጭልን። እኔ እንደውም ርቦኛል።
እሺ።
እሺ፣ ምን አለብህ አንተ ያላሳብ መኝታህን ትዳር አደረግከው። ትራስ ታቅፎ በመተኛት ልጅ የሚገኝ መሰለህ? አሁን ለማንኛውም ለአንድ ለ15 ቀን የሆነ ገዳም ሊሄድ ነው። እንደው ከላይ ከሰማዩ እንኳን መፍትሄ ባገኝ በጸሎት። እስከዛው ድረስ የልጅቷን ነገር መላ በላት።
እንዴ ለምን አሁን አሸኛት እማዬ? ምን ትሰራለች?
እንዴ ቢያንስ እኔ እስከምመጣ ድረስ እንኳን ምግብ ታብስልልህ።
ኧረ እኔ እሷ የሰራችው ምግብ ልበላ እማዬ?
ምን ነካው ሰውዬ? በቃ ራስህ አብስለህ ብላ።
ኧረ እኔ ገብቼ ልርመጠመጥ ገዝቼ አልበላም እንዴ?
እሱን እንግዲህ አንተ ታውቃለህ።
በልሽ። ለማንኛውም ደህና ሁኑ። ይኸውልሽ ትዝታ፣ ኢዮቤ ከላይ ከላይ ነው እንጂ ውስጡ ንጹህ ነው። እሱ ልጅ እንደሆነ ያው ዳግም መወለድ ያስፈልገዋል። አንቺ ደግሞ ሴት ነሽ፣ ብዙ ብልሃት ታውቂያለሽ። በሴትነትሽ መላ መላውን ብለሽ ጠብቂ። ምንም ቢናገርሽ እንደው ምንም ቢልሽ እኔ ሳልመጣ የትም እንዳትሄጂ።
እሺ፣ ምንም ችግር የለም። እርሶን ሳላማክር ምን አደርጋለሁ ብለው ነው። እጠብቆታለሁ። ችግር የለም።
እሺ፣ አደራሽ። እሺ፣ ደህና ዋይ።
እሺ፣ እሺ፣ አሜን። ሰላም ዋሉ። እሺ።
ማንበቡን አንብቢ፣ ግን አስፈቅዶ መውሰድንም ልመጂ። ሳያስፈቅዱ የሰውን ዕቃ መንካት እኮ አይቻልም። የምታነቢ ከሆነ ብዙ መጽሐፍቶችን እሰጥሻለሁ። ጸባይሽን ያስተካክልልሻል።
ልክ እንዳንተ ጸባይ ማለት ነው። ይኸውልህ ማወቅና ያወቁትን መኖር ሁለቱም በጣም የተለያዩ ነገሮች ናቸው። እሺ።
አለሽ እንዴ? አይ ደህና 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 ደህና፣ ጎበዝ ጎብዘሻል ማለት ነው። ግን እንደውም የእናትሽን ጉዳይስ እንዴት እናድርገው?
እዚህ ያለውን ነገር አስተካክዬ ሄጄ አያታለሁ።
ቆይ ሞራልሽን ግን እንደዚህ የመለሰልሽ ምንድን ነው?
የኢዮብ ቤተሰቦች ታሪክ ነው ታውቃለህ። ሁለት ልጆቿንና ባሏን በመኪና አደጋ አታለች እና አሁን ላላት ልጅ ያላትን መንሰፍሰፍ ሳይ የእኔን እናት በሷ ውስጥ አየኋት። ምን ያክል እንደተጎዳችም አሰብኩ።
አቤት አቤት አቤት! መቼ ነው እንዲሆነው?
ቆይቷል። ከ20 ምናምን ዓመት በፊት ነበር።
እንዴ ልጁም ትልቅ ነው።
አዎ።
ኧረ እንደው ዋናው መጽናናትሽ በዚህ ከሆነ ጥሩ ነው በእውነት። ኧረ እንደው እግዚአብሔር እንኳን አደረገልሽ። አንበሳ ጎበዝ፣ በርቺ።
እሺ እሺ። ሰውየው ምግብ ምን ይሰራል?
አያስፈልገኝም።
እኔ የምለው ግን እቺ መኪና ምን ቢሆን ነው ብልሽቷ ዝም ብለህ ስታፈጥባት የምትቆየው? ቆይ ብልሽቷ በማየት ብዛት ይስተካከላል እንዴ? ምንድን ነው ችግሯ?
ሞተሯ ነክሶ ነው።
ሞተሯ ገጭቶ ነው ያልከኝ?
ሞተሯ ነክሶ ነው ያልኩሽ።
ሞተሯ ነክሶ። ጥሩ። አንተ ኮቴም የለህም እንዴ? አስደነገጥከኝ እኮ።
እኔ የምልሽ ልጅ አለሽ እንዴ?
ልጅ አለሽ ወይ አልከኝ?
አዎ፣ ያላመንኩት አንድ ሰባት ልጅ አለኝ።
የምሬን እኮ ነው። ልጅ አለሽ?
ቆይ ግን አንተ ለምንድን ነው እንደዚህ አይነት ጥያቄ የምጠይቀኝ?
አረ ዝም ብዬ ነው ለማወቅ ያክል።
ለማወቅ ያክል ከሆነ እንኳን በጣም ጥሩ። እኔ ደግሞ አንድ ጥያቄ ልጠይቅህ። መኪና ስታሽከረክር አደጋ ደርሶብህ ወይ ደግሞ ሰው ገጭተህ ታውቃለህ እንዴ?
አረ በጭራሽ፣ በፍጹም።
ይሄ ሁሉ ጊዜ መኪና ስታሽከረክር ግን ምንም አይነት አደጋ አለመፈጠሩ በጣም የሚገርም ነው። በጣም ትልቅ ትምህርት ሰጥቶሃል ማለት ነው።
ለክፎ የሚሰጥ ግጭት ነው ያልኩሽ እንጂ እዚህ ሁሉ የሚርመሰመስ መኪና መካከልማ መነካካት መች ይጠፋል ብለሽ።
ቢሆንም በጣም ጠንቃቃ ነው ማለት ነው።
ቤተሰቦቹን በመኪና አደጋ ያጣ ሰው ባይጠነቀቅ ነው የሚገርመው።
አዎ፣ ሁሉንም ነገር እናትህ አጫውተውኛል። በጣም አሰቃቂ ነበር። ግን ቤተሰባችሁ ላይ እንደዚህ አይነት አደጋ ያደረሰው አሽከርካሪ በሕግ ተገቢውን ቅጣት አግኝቷል እንዴ?
ቸልተኝነት አነዳድ ባደረሰው አደጋ ተመጣጣኝ ቅጣት አግኝቷል ማለት አይደለም። ያውም እኮ እንደዛ በሞት ስናጣጥር አይቶን እርዳታ ማግኘት የምንችልበትን መንገድ ማመቻቸት ሲገባው ሜዳ ላይ ጥሎን ሄዶ በሕግ በስንት መከራ ነው ተይዞ የተፈረደበት። እርዳታ ማግኘት የምንችልበትን መንገድ አመቻችቶ ቢሆን ኖሮ ቢያንስ የአንድ ሰው ሕይወት መትረፍ ይችል ነበር።
ይህ ምን አይነት ጭካኔ ነው? ቀና ልብ። ውድ ደንበኛችን፣ በእርሶ የጉዞ መስመር የሚገኝ የተቸገረን የትራንስፖርት አገልግሎት ፈላጊ እንደፈቀዱት መጠን በወንበሩ ልክ ማሳፈር ይችላሉ። ለአዛውንት፣ ለነፍሰ ጡርና ለአቅመ ደካሞች ቅድሚያ በመስጠት የዜግነት ግዴታዎን ይወጡ። ለቀናነቶ ከልብ እናመሰግናለን። በጣም የሚገርም ሀሳብ ነው።
በሌሎች ሀሳቦች የተሸፈነ ደግነታችንን ላካፍላቸው ብዬ ነው።
እና ምላሹስ?
የሚገርም ነው።
ስለዚህ እቺ መኪና ተበላሽታ በመቆሟ በጣም ብዙ ሰው ተጉላልቷል በለኛ።
መልካም ሀሳብ ተላላፊም አይደል? ምናልባት የሚተገብሩትም እኮ ይኖራሉ።
በጣም ጥሩ ልብ ነው ግን ያለ።
አመሰግናለሁ። አንዳንዴ የስሜት መዛባት ላይ ስትሆኝ እኮ ያልሆንሽውን ትሆኛለሽ።
እንዴት ማለት?
አሁን ላይ እንዲህ ነው አልልሽም፣ ግን እስካሁን ድረስ የሆነ ያልሆነ ነገር ለተናገርኩሽ ነገር በጣም ይቅርታ።
ይቅርታውን ችግር የለውም እቀበልሃለሁ። ግን የምቀበልህ እንደዚሁ በደረቁ አይደለም፣ ትቀጣለህ።
ምንድን ነው ቅጣቱ?
ታውቂያለሽ፣ የቤተሰቦቼ ሞት ትልቅ በሽታ ነው የሆነብኝ። ሰውን ሁሉ እንዳልቀርብ አድርጎኛል። ሁሉንም ሰው መቅረብ ያስፈራኛል። ማጣቸው ማጣቸው ስለሚመስለኝ በጣም ነው የምፈራው።
ምናልባት እኮ ቤተሰቦችን ማጣት እንደዚህ የጎዳ በየአመቱ ስለምታስቧቸው ነው የሚሆነው።
እንደዛ እንኳን አስቤ አላውቅም።
አይ እኔ ግን እንደ ሀሳብ ይሄን ነገር ለወጥ ብታደርገው ምናልባት የማጣት ፍርሃትን ያስወግድልሃል ብዬ አስባለሁ።
ከዚህ በፊት ግን ህይወትሽ እንዴት ነበር?
እንደ ማንኛውም ኢትዮጵያዊ ሴት።
ማለት እጅና እግሩን አጣጥፎ እንደተቀመጠው ወይስ እንደ ለፍቶ አዳሪ
ነበር የሚል ትዝታ ውስጥ እንደሚኖረው?
ማለት?
ዩኒቨርሲቲ ከመግባቴ በፊት የአካባቢው ሰው መምህሬም በጣም በትልቅ ውጤት የሚጠብቁኝ ጎበዝ ተማሪ ነበርኩ። ዩኒቨርሲቲ ስገባ ግን ነገሮች ሁሉ አለማቸው ተቀየረ።
ምን አይነት ዓለም?
ከነበርኩበት ሀዲድ ወጣሁ። ከዛም ውጤቴ በጣም አሽቆለቆለ። ውጤቴን ለማስተካከል ስል ክብሬን መስጠት ጀመርኩ። አንዱ ክብሬን ከወሰደ በኋላ ውጤቴን አላስተካክልልሽም አለኝ። ለምን ብዬ ስጠይቀው ምን እንዳለኝ ታውቃለህ? እቺ ሀገር የቆመችው ለክብሯ ሲል በተዋደቁላት አያቶቻችን እንጂ ክብራቸውን አሳልፈው ለሰጡት አይደለም አለ።
በጣም ይገርማል።
እናም ቤተሰቦቼ ሀገር ትጠቅማለች ብለው ያሰቡትን ከሀዲዱ ስለወጣሁኝ ከእነሱም ተራራኩኝ። ህይወት በመራችኝ መንገድ ሀገር እየጠቀምኩ ነው፣ እናንተንም በማገልገል። እኔ የምለው ግን አንተ እንዴት ቤተሰቦችህን ያሳጣህን ስራ ስራ ብለህ ያዝከው?
ለጠንቃቃነት ከዚህ የሚበልጥ ትምህርት ይኖራል ብለሽ ነው? ቤተሰብን የማጣት ያህል ግን አንዳንዴ የቀን ጎዶሎ ይገጥምሻል። አንቺ ምንም ያህል ብትጠነቀቂ በሀሳብ የናወዘ እግረኛ ወይም ሹፌር ይገጥምሽና አደጋ መፈጠሩ እኮ አይቀርም። ምንድን ነው?
ቀስ በል ያመኛል እኮ።
ለምን አትንከባከቢውም?
በምን ልንከባከበው ብለህ ነው?
ራስሽንማ መንከባከብ አለብሽ። ለማን አባቱ ብለሽ ነው?
ባልንከባከበው ምን ይሆናል? ምን ይሆናል?
ያው መመለጥሽ ነዋ።
ማነው የሚመለጠው? አንተ? እኔ ነው መላጣ? እኔ ነው ወይ ትመለጣለሽ አልከኝ? አንተ ነህ። ማነው መላጣ? ንገረኝ። ማነው መላጣ?
ትልቅ ስጦታ ይዤልሽ መጥቻለሁ። ዓይንሽን ጨፍኝ።
ወይ ምን አምጥተልኝ ነው? ምን አሁን ታሳየኝ የለ ለምን አይኔን አስጨፈነኝ?
ዓይንሽን ጨፍኝ አልኩሽ።
ሀብል ልታደርግልኝ ነው? ምን surprise ልታደርግልኝ ነው? ምንድን ነው? ለነገሩ እሺ አልከራከርም። ይኸው ልግለጥ።
አሁን መግለጥ ትችያለሽ። ይኸውልሽ ለሚነቃቀልና ለሚበጣጠስ እንዲሁም ደግሞ ለሚሸሽ ጸጉር ፍቱን የሆነ ቅባት ነው።
ፍቱን ቅባት።
ምን ሆነሻል?
አይ ደህና ነኝ። የሆነ ነገር ትዝ ብሎኝ ነው።
መጥፎ ትዝታ ነው?
አይደለም፣ ይቅርታ። ስለ ሁሉም ነገር በጣም አመሰግናለሁ። እሺ።
በሩን ክፍት አድርገው። የሉም እንዴ?
ነው እንዲ ያለኸው?
እንዴ እማዬ፣ 15 ቀን ከመቼው ሞላሽ? ስትመጪ እኮ የምትበይው ቆንጆ ምግብ ለመስራት እየተለማመድኩ እያለሁ እኮ ነው የመጣሽው።
ያን የምትጠላውን መርመጥመጥ ማን ነው ልጄ እንደው አለማምዶ የጠበቀኝ?
ፍቅር ፍቅር፣ ውሃ እንዳታበዛበት እሺ። ትንሽ ትንሽ ነው የሚደረገው።
የፍቅር አሁን ተምረ ጠብቀህልኛላ። ጥሩ ተርመጥምጠሃል። በል እስቲ የሰራኸውን ምግብ አቅርበውና እንቅመስልህ። ቆንጆ ምግብ ነው፣ ይጣፍጣል። ትንሽ ማመጣጠኗ ላይ ነው እንጂ 15 ቀን ውስጥ እንዲህ ከተማርክ ትንሽ ብትቆይ ጥሩ ሼፍ ይወጣ ነበር።
ኧረ ፉገራ።
እሺ ምን አገኘህባት?
ምንም የማታውቅ ምስኪን ልጅ ነች።
እቺ ቃላትህ በዚሁ ከቀጠለች ጥሩ የፍቅር ሀሁ ተማሪ ሆናል ማለት ነው። 15 ቀን ሞላሽ ነው ያልከኝ ወይ ፍቅር? የአመታቱ ጊዜ እንደው የደቂቃዎች ያህል ርዝማኔ ኑረው። ስለቴ ቀድሞ ቤት ደርሶ ቆየኝ። አቤት መድኃኒዓለም ለአንተ ምን ይሳናሃል? ወይ ጉድ! ተመስገን ተመስገን።
እማዬ አረጋጊው እንጂ።
ምኑን ነው የማረጋጋው? አጠናቀህ የቆየኸኝን ጉዳይ።
በይኔ ልሂድ። እንዴማ ወዴት እየሄድሽ ነው እማዬ?
እሺ፣ የዛች የጓደኛ ያስናቁ ልጅ ሰሞኑን ልታገባ ነው። ትንሽ ስራ አገዛ አገዛ አድርጊያት እመጣለሁ። እስክመለስ ድረስ ግን በዚህ ሳምንት ውስጥ የዛችን ልጅ ጉዳይ ቁርጡ እንድታሳውቀኝ መላ መላ ብለህ አንድ ቁርጥ እፈልጋለሁ። በቃ ደህና ዋሉ። ቻው።
እሺ እማዬ፣ ሰላም ተመለሽ።
ግን አንድ ነገር ልጠይቅህ።
የፈለግሽውን ጠይቂ።
የምር ከልብ ትወደኛለህ?
ከመውደድም በላይ ውድድ ነው የማደርግሽ። ምን ያህል እንደምወድሽ እንደምትረጅኝ አላውቅም፣ ግን የእውነቱን ስነግርሽ የፈለገ ነገር ቢሆን አንቺን የሚያሳጣኝ ነገር አልፈልግም። እማዬ የምትፈልጋቸውን ልጆች ከአንቺ ወልጄላት ደስታዋን ሙሉ አድርጌላት ብኖር ደስ ይለኛል። ግን ደግሞ ውስጤን ሁሌ የሚያስፈራኝ ምን እንደሆነ ታውቂያለሽ? ምናልባት ዛሬ የህይወቴን አቅጣጫ የምወስንበት ቦታ ላይ ቆሜያለሁ። የኔና የአንቺ ዕጣ ፈንታ የሚወሰነው ዛሬ በምነግርሽ ነገር ላይ በምትሰጭኝ ውሳኔ ነው። ነይ ተከተይኝ።
መኪናው ተበላሽቷል ብላችሁኛል ነበር እንዴ?
ውሸት ነበር። መኪናው ተበላሽቶ ሳይሆን የአንዲት ሕፃን ነፍስ አጥፍቼበት በብልሽት ሰበብ ደብቄው ነበር። ላለመቅጨት ከኔ የሚጠበቀውን ሁሉ ለማድረግ ሞክሬያለሁ። ልጅቷንም በወደቀችበት ጥያት የሄድኩት ራሴንም የደበቅኩት ግን ለእናቴ ስል ነው። የቤተሰቦቼን ታሪክ የደገምኩት ብቻዋን እንዳትሆንብኝ። ከሚወዱት ሰው መለየት እንደኔ ያደነዘዘው ሰው የለም። ይህን ችግሬን አብረሽኝ የምትጋፈጪ ከሆነ
ቤተሰቡ ላይ የተፈጠረውን ስህተት እኮ ነው ድጋሚ እንደዚህ ያደረገው። ስለዚህ ይሄ ሰውዬ በደንብ ሊቀጣ ይገባዋል ማለት ነው። ባሻል ይሄ ልጅ በህግ ነው መዳኘት ያለበት። ሁሉንም ነገር ለፖሊስ ጠቁም።
ፖሊስ የራሱን ምርመራ ያድርግና ፍርዱን ይስጥ። አንቺም እስቲ እፎይ በይ። ፖሊስ፣ ህግ፣ ፍርድ ምናምን ምን አስባለሽ? እንደኔ እንደኔ ግን ይሄ ነገር በደንብ አስቢበት። ለየትኛው ጊዜሽ ብለሽ ነው። ስለዚህ ፍርዱ ያለው በእጅሽ ነው። ሰዎች ስለምን ልጅ መውለድ ነው የምታስቡት? ወዶ አልገጫት። ለጊዜው ከህግ ቢያመልጥም ከህሊናው እኮ መቼም አይሸሽም። በዛ ላይ ደግሞ የፍቅር ቅጣት ከበቂ በላይ ነው።
የተረቱ ርዕስ የሚኒልክ ሻሽ ይባላል።
እንዴ ትዝታ፣ እዚህ ደግሞ ምን ታደርጊያለሽ?
እኔማ ሰው ከመጥቼ ነው። አንተ ምን እግር ጣለ?
ተስፋ ቆረጥሽብን መሰለኝ። እንደዛ እንዳላስቸግርሽን የልጅሽን ጉዳይ እንኳን መከታተል አቆምሽ እኮ።
አንተም ብታቆም ነው የሚሻል።
ህግ የያዘው ጉዳይ አይደለም እንዴ? ፍትህ ማግኘት ያለበት ሰው በሙሉ ፍትህ ማግኘት አለበት።
እኔ የህግ ከለላ ካልፈለግኩስ ሁሉንም ነገር ራሴ ማስተካከል እችላለሁ። በቃ የህግ ከለላም ጠበቃም አልፈልግም። ክሱንም ትቼዋለሁ። ሁሉንም ችግሮቼን በራሴ መንገድ መፍታት እችላለሁ።
እኛ ነገሩን ችላ ብለን መስሎሽ ከሆነ በጣም ተሳስተሻል። አሁን ራሱ እኔ ወደዚህ አካባቢ የመጣሁት ጥቆማ ደርሶ ነው።
እንዴ እዚህ ሰፈር እኮ የላዳ ታክሲ ሾፌር ያለው አንድ ብቻ ነው። እሱ ደግሞ ከኔ ጋር አብሮ ጥንጡን ለማዳን ወደ ታች ወደ ላይ ሲል ሲደክም የነበረ ሰው ብቻ እኮ ነው።
Hello ኮማንደር፣ የት አካባቢ? አሁን ነው? እሺ መጣሁ መጣሁ። ልጄን ለማትረፍ ደፋ ቀና ሲል የነበረው ላዳ ሹፌር ነው ያልሽኝ?
አዎ አዎ አዎ።
እደውልልሻለሁ።
እናት ልቤን ንኪው እስኪ። ትር ትር የሚል ድምፅ አይሰማሽ? ደጋግሞ እየመታ እኮ አስጨነቀኝ። እባክሽ አንቺ ጋር ይቀመጡ ሰጂው።
ይኸው ወሰድኩት።
እንዴ ሌላ ሰው እንዳለኝበት እኮ ጠቅልለሽ ወሰድሽው።
ሌላ ሰው ማየት ያምራል እንዴ?
ውዴ፣ ሌላ ዓለም ውስጥ እኮ ከተትሽኝ። ከዛሬ ጀምሮ የኔ ዓለም ብዬ ልጥራሽ?
ትዝታ የሚለውን ስሜን እንኳን እንድትቀይርብኝ አልፈልግም። ምክንያቱም ከነገ ጀምሮ ትዝታ ነው የምሆንብህ።
ለካስ ቀልድም ትችያለሽ።
ፖሊሶች አንተን ፍለጋ መጥተው ነበር። አታስብ፣ ዋሽቼ መልሻቸዋለሁ።
እና በሰርግ እንጋባለን አይደል?
ትዝታህን ድል አድርገህ ደግሰህ ታገባለህ። አሁን ይልቅ ተኛ።
እሺ የኔ ማር።
ልጄ ጸጉሬን ስለምትወደው ተብሎ መድኃኒት ይቆማል? ሲጀመር ለጸጉርሽ ደህንነት ብለሽ መድኃኒትሽን ማቆም አልነበረብሽም። ቀጥል ከጀመርሽበት ሆስፒታል ክትትልሽን ማቆም አልነበረብሽም። የነገ ማን ያውቃል? ትዝታ የውስጥሽን በግልጽነት የምታዋየው መኖርሽን የሚፈልግ ሰው የሌለሽ አስመሰልሽው።
ከነገ ጀምሮ ትዝታ ነው የምሆንብህ።
እማዬ፣ ይቺ ልጅ እኮ ትናንትና የወጣች እስካሁን ድረስ አልተመለሰችም።
የትዝታና የልጇ ግንኙነት እንዴት ነው?
ማለት
ማለት እርስ በርስ ያላቸው ግንኙነት እንዴት ነው?
እንዴ እሱማ ያው መቼም የታወቀ ነው፣ የእናትና ልጅ ግንኙነት ነው። ግን የእሷ ከዛም ይበልጣል። ብዙ መስዋዕትነት ከፍላለች።
እና በልጇ ጉዳይ እንደዚህ ስሜቷን ሊቀያየረው የቻለው ነገር ምንድን ነው? ክስህንም አቋርጥ ክትትልህንም አቁም እኮ ነው ያለችኝ።
በአፏ ሙሉ እንደዚህ ብላ
በራሴ መንገድ መጨረስ ያለብኝን ነገር በሙሉ ጨርሳለሁ ነው እኮ ያለችኝ።
እንዴ እንግዲህ ወይ ምናልባት ለፈጣሪ ሰጣ ይሆናል።
ልጇን ለማዳን ሲሯሯጥላት የነበረውን የላዳ ሹፌር ያውቁታል?
ከዚህ በፊት ልጇን ለማዳን ሲሯሯጥ የነበረው እንዴ ልጇን እኮ በአምቡላንስ ነው የወሰደችው።
ቆይ አሁን ያለው ሁኔታዋ እንዴት ነው?
ይህን ሰሞን ደግሞ በስልክ ነበር የማገኛት። አሁን አንድ 3 ቀን ሆናታል። ስልኩንም አታነሳልኝ። እስቲ ያለችበት እሄዳለሁ።
የት ነው ያለችው እሷ?
እሷ ያለችው ወደ ሳር ቤት አካባቢ ነው። ትንሽ የሰው ቤት ስራ አግኝታ እዛ እንደምትሰራ ነው የነገረች።
እና የምትሰራበትን ማግኘት ይቻላል?
ሳር ቤት አካባቢ ነው።
በጣም ጥሩ። በጣም ነው የማመሰግነው። ለሌላ ጥያቄ ስፈልጎት ብቅ እላለሁ።
እንደ ምን ችግር አለ? ችግር የለም። እሺ፣ የሁላችንም ጉዳይ አይደል? ችግር የለም።
ሄሎ።
ሄሎ፣
አወቁኝ? የትዝታ አሰሪ ነኝ። ትዝታ ወደ እናንተ መጥታለች?
ኧረ በጭራሽ። ምን ነው ደህና አይደላችሁም እንዴ?
አዎ፣ ይኸው ከወጣች 3 ቀን ሆናት። አዎ፣ ኧረ ከፍ ያለ ዕቃ ይዛብን ነው የጠፋችው።
ማ ትዝታ? አይ ኧረ በጭራሽ አታደርገውም፣ አታደርገውም።
እንደው ካዩት አሳውቁኝ አደራዎትን። ከፍ ያለ ንብረት ነው ይዛብኝ የጠፋችው።
እሺ፣ እሺ፣ እደውላለሁ። እሺ። እንዴ እንዴ፣ ፋንዬ እንዴት ነሽ? ደህና ነሽ ወይ? ለካ አንቺ መተሽ ነው ልጅሽ የጠፋችው። ደህና ነሽ? ደህና መጣሽ? እሺ፣ እሺ። አሃ ለካ አንቺን አግኝታ ነው የጠፋችብኝ።
ስንቱን ችላ ነው የኖረችው። ምን አለ ይሄ ሁሉ ነገር ስትሆን አብሬያት ብሆን።
ብትበረታ ነው እንጂ የነገረችሽ።
ምኑን በረታችሁ? ደካክማ ተኝታለች።
እንዴ
አሁን እኮ ደህና ነኝ፣ ደህና ነኝ ፋንዬ፣ በርትቻለሁ። በጣም ደህና ነኝ።
አንቺ እንደው ሰው ያስባል ይጨነቃል ብለሽ አታስቢም። በቃ እናትሽን ታገኘሽ፣ በቃ ሌላው ምንም አያሳስብም አይደል?
ያለችኝን አጭር ጊዜ ከፋንዬ ጋር ላሳልፍ ብዬ እኮ ነው።
አይ አይ ተይ ተይ፣ አንቺ ደግሞ እንደው የሌለብሽን አመል ምነው ለጊዜ ትስጫለሽ? ፋንዬ ለሁላችን ይበቃ የለም እንደ ጊዜው?
አዎ አዎ።
ታዲያ እንደምትገርሚ ሰው ወጥቶሻል። አንቺ የሰው ልብ ወስደሽ ትጠፊያለሽ።
የማላስጨርሰውን ህይወት አስጀመርኩት አይደል?
ለነገሩ አንቺ ምን ታደርጊ፣ ፍቅርና ሞት በቀጠሮ አይመጣ። ግን ያለሽበትን ሁኔታ ያውቃል?
አይ ምንም የሚያውቀው ነገር የለም።
ያው ያለውን ነገር ነግረሽው ከፈለገ እሱ እንደ ፍጥርጥሩ ቢሆን አይሻልም?
ስለ ህመሜ ብቻ ከሆነ እሺ እንነግረዋለን።
አዎ እኔ እንደዛ የሚሻል ይመስለኛል።
ይህን ያለም ለዚህ ነው ጥለሽኝ የሄድሽው? የኔን ችግር አንቺ ተቀብለሽ እንዴት እገፋሻለሁ? ይህን ያለም የፈለገውን መስዋዕትነት ከፍዬ ትታከሚያለሽ። ምን ችግር አለው ብትነግሪኝ?
አሁን እኮ ችግሩ የገንዘብ አይደለም፣ በሽታው ለመዳን ያለበት ሁኔታ እጅግ አስቸጋሪ መሆኑም ጭምር ነው።
እና ያላት የህይወት ቆይታ ጊዜ አጭር ነው ማለት ነው? እንደዛ ነው እንዴ? የኔ ዓለም እውነታቸውን ነው የሚሉት? የኔ ዓለም እውነት ነው የምሰማው? ትዝታዬ ብቻ ነው የሚቀርህ ያልሽኝ እውነትሽን ነበር እንዴ? ለምን የልቤን በር እንድከፍት አደረግሽኝ? የኔ ዓለም ምን አደረግኩሽ? ይኸውልሽ ትዝታሽንም ይዘሽልኝ እንጂ አልፈልገውም፣ ውሰጂው።
የኔ ዓለም የኔ አመል አንድ ነው። አይ የኔ ዓለም አንድ ያላመደኛ የኔ ዓለም መለየት አልወድም። አይ የኔ ዓለም ጤና ይነሳኛል አንቺው ጋር ይቀመጥ የልቤ ትርታ አስጨነቀኝ እዚህ ደጋግሞ የመታ።
በልጁ ቤት ላዳ ታክሲ አየሉ በል።
አዎ የጥንጡን ቅጣት እኔ ራሴ በእጄ ልስጠው ብዬ ነው። እሱ ነው ጥንጡን የገጫት።
ምን እያልሽ ነው?
በፍቅር ቢቀጣ ይሻላል።
ህጉስ ህጉስ እንዴ! ይሄ ሚዛን ላይ እኩል ነው ታያለሽ።
በእኔ በኩል ሁሉንም ልክ አድርጌዋለሁ። ምንም የሚዛባ ነገር የለም።
ማን ነው? ማን ነው? ማን ነው?
እሺ፣ እዚህ አካባቢ ሌላ የምታውቁት ላዳ ታክሲ አለ እንዴ? ማለትም የሚሰራ?
ሌላ ላዳ የለም።
እቺ ልጅ ታውቃታለህ?
ትዝታ የቤት ሰራተኛችን ነበረች።
በምን አይነት መልኩ ነበር የተቀጠረችው እናንተ ጋር?
ያው በሩን አንኳኩታ ስራ ፈልጋለሁ ብላ ገባች። እኛም ሰራተኛ ስለምንፈልግ ቀጠርናት።
ከዚህ በፊት ምንም አይነት ትውውቅ ዝምድና የላችሁም? እሺ፣ አሁን የት ሄዳ ነው?
ወደ ቤቷ ሄዳለች።
የአጭር ጊዜ ህይወት ቆይታ እንዳላት እያወቀች ሰውን አጓጉል ነገር ውስጥ ከታ ትሄዳለች።
ነገርየውማ ፍቅር ነው።
ነው እንዴ? ልጅ እንዳላት ታውቃላችሁ አይደለም?
አናውቅም።
የትዝታ ልጅ ከዚህ በፊት በላዳ ታክሲ ነው ተገጭታ የሞተችው። እኔ ደግሞ ያን ጉዳይ የያዝኩት መርማሪ ፖሊስ ነኝ። ከዚህ በፊትም መጥቼ ከበር ላይ እሷ ናት የመለሰችኝ።
ምን ብላ?
ያው የልጄን ሕይወት ለማትረፍ ሆስፒታል ከላይ ከታች ሲል የነበረው እሱ ነው ብላ ምስክርነት ሰጥታልሃለች። መኪና ተበላሽታ ነው የቆመችው።
አዎ ቆየች ከተበላሸች።
መሞከር እችላለሁ።
ቁልፉ ተሰብሯል።
ጠፍቷል፣ ተሰብሯል፣ ተበላሽቷል።
ጥሩ። ሌላ ጊዜ ግን በሰፊው እንድናወራ እመጣለሁ። እሺ፣ መልካም ቀን። እመጣለሁ።
የልጅ ጉዳይ ከምን ደረሰ?
ወደ ውጭ ሄዶ መታከም አለበት አሉ።
አይዞ ጠንከር በል እንግዲህ መበርታት ነው።
ባለፈው ልጅሽን ሲረዳልሽ የነበረው የላዳ ሹፌር ለምስክርነት እንዲረዳን ስልኩንና አድራሻውን ብትሰጪኝ።
ይኸውልህ የእኔ ጉዳይ ከዚህ በኋላ ምንም አይሰራልህም። ይልቅ እሱን ተወውና ለልጅህ ጊዜ ስጥ። እሱ ነው የሚሻለው።
ልክ ነሽ፣ ግን ፍትህን ማሰጠት ህግን ማስከበር ግን ስራዬ ነው፣ ደግሞም የዜግነት ግዴታዬ ነው።
እንደዛ ከሆነ የኔን ፋይል ዝጋና ሌሎች ፍትህ የሚፈልጉ ጋር ሁንላቸው።
ቆይ ግን ለምንድን ነው ወንጀለኛ እንደ ልቡ እንዲንቀሳቀስ የምትፈቅጂለት? ባስበው ባስበው ምንም አይነት ነገር በቃ ከአይምሮዬ በላይ ነው የሆነብኝ።
ምኑ?
ይኸውልሽ ትዝታ፣ ባለፈው ያገኘሁሽ ሰፈር ላይ እኔ ራሴ ተመልሼ ሄጄ ነበረ። እዛ ሰፈር ላይ ብቸኛ የላዳ ሹፌር አንቺ በቤት ሰራተኝነት ተቀጥረሽ የምትሰሪበት ልጅ እንጂ ልጅሽን ለማዳን ደፋ ቀና ሲል የነበረ ሌላ ላዳ ሹፌር የለም። ተሳሳትኩ?
ይኸውልህ ሁሉንም ነገር ያስተካክየዋለሁ። የሚገባውን ፍትህ እኔ ራሴ ሰጥቼዋለሁ። የሰው ህይወት ማጨለም አልፈልግም። ንገረኝ እስቲ ከዚህ በኋላ ምንስ ነገር ቢፈጠር ምንስ ቢመጣ ልጄን ይመልስልኛል? ልጄን እኮ አይመልስልኝም።
ይኸውልሽ ትዝታ፣ ኢዮብ ተገቢውን ቅጣት በህግ ማግኘት አለበት።
ሁሉንም ነገር እኔ አስተካክየዋለሁ ብያለሁ። የሰው ህይወት አጨልሜ መሞት አልፈልግም። አሁን እንደውም ማውራት አልፈልግም። በቃኝ። ተነሱ ጣልኝ። ሂድልኝ፣ ተነሱ ጣልኝ። ልጄ እኮ አባት ያ መምህር ነው። በእኔና በእናንተ መሀል እንዲቀር ህግ እንዳገኘ የተቻለኝ ሁሉ አድርጌያለሁ።
እንዴት ያለው ፍቅር ነው ትዝታ! ልጄን እኮ እንደገና ነው የወለድሽልኝ።
ይኸው አይደል የፍቅር ትርጉሙ። ፍቅር ታጋሽ ነው፣ ፍቅር ይቅር ባይ ነው የሚባለው እኮ ይሄ ነው። ምን ፎቶ ነው ለሱ?
የሀገሩ ሰው ንጉሱን ከመውደዱ የተነሳ እምዬ ሚኒሊክ ነበር የሚሏቸው። እናም ከዕለታት አንድ ቀን በምርኮ ተይዞ የተቀመጠ የውጭ ጠላት ከእናቱ የደረሰው ደብዳቤ ስቅስቅ ብሎ እንዳለቀሰ የሰሙት እምዬ ለልጁ የተላከለትን ደብዳቤ ካነበበ በኋላ በጣም አዝኖ ልጁ እንዲለቀቅ ካዘዘ በኋላ ሻሻቸው ለልጁ ሰጥተው ይህንን ሻሽ ስታስብ በቀልና ጥላቻን ሳይሆን ይቅርታና ፍቅርን አስብ። ቂምና ጥላቻን ማሸነፍ የሚቻለው በቂምና በጥላቻ ሳይሆን ፍቅርን በመስጠት ውስጥ እንደሆንክ አስብ ብሎ ሻሹን የፍቅርና የምሕረት ማስታወሻ ይሁን ብሎ ሰጥቶት ሄደ። ልጁም በደስታ እያለቀሰ ወደ እናቱ ቤት ሄደ ይባላል።
እዮብ፣ ይህ የፍቅራችን ማስታወሻ ነው። ልጄን ጥላት ለሄድከው ለሁሉ ይቅርታ ይቅርታ አድርጌልሃለሁ።